ምንድነው? ምን አድርግ ነው የተባልከው? ለምን? እሷ የያዘችው ትዳር የሞቀ ከሆነ ሌላ ትዳር ይዞ የሞቀ ህይወት እንዲኖረን ወደ እግዚአብሔር መጮህ ነው። እህቶቻችሁ ላይ መተት ድግምት የምታረጉ ሰዎች ዋጋ ነው የምትከፍሉት። ስር ነቀል የሆነ የሚያፈልስ ታሪክ ያለው ስራ እየሰራችሁ ነው።
ግን እሷ እምነቷ ከባድ ነው በጣም። ሁሉም ይወዳታል፣ እሷን ሁሉም ይወዳታል። ሁሉም ነው የሚወዳት። መድኃኒዓለም ይወዳታል። አርሴማ ትወዳታለች። እኔ መሮኛል። በቃ መሰናበት ነው የምፈልገው።
መዳን የምትፈልጉ ከሆነ ስገዱ። መዳን የምትፈልጉ ከሆነ ጸልዩ። መዳን የምትፈልጉ ከሆነ ትዕግስተኛ ሁኑ። መዳን የምትፈልጉ ከሆነ በጠዋት በማታ በሌሊት ቤተ መቅደሱን ተሳለሙ።
አንድ ርቢ ነኛ።
ምን አርግ ተብለህ ነው አንድ ርቢ?
ግደል።
አንድ ርቢ ማለት ሰው ነው አጋንንት ነው?
አጋንንት።
ዛሬ ስንተኛ ቀናችሁ ነው ወደ እሷ ከገባችሁ?
አራት ቀናችን ነው። ሚካኤል ይወዳታል፣ እየጠበቃት ነው።
በምንድን ነው የገባችሁት? በምስሮት ለመግደል ነው። አብዳለች ታዲያ? እንዲህ መዳን በጣም ነው ደስ የሚለው። በእስክርቢቶም ገብታችኋል፣ በልብስም ገብታችኋል። በወዟ
ልብስ ተሰጥተው ከቤቷ ወስደን ቆርጠን እጇን በልብሷ ገባን።
እሺ፣
በእስክሪብቶ assignment ስሪልን ብለን እስክሪብቶ ሰጠቻት ጓደኛዋ።
እሺ።
ከዛ በእስክሪብቶ ላይ አስደገመችው።
የምትልካቸው ምንድን ናቸው? የምትልከው ምንድን ነው?
ጥላት።
እሺ።
መስተፋቅርም አለ። መስተፋቅርም አንድ ላይ ይሰራል፣ ያግዘኛል።
እግዚአብሔር ሆይ ማረኝ ማለት አለ። አንተ ምንድነህ?
መተት።
ምን አድርግ ነው የተባልከው?
ትዳሯ እንዲበተን።
ለምን?
ስለምቀናባት።
በቃ ምንም እኮ ችግር አልነበረውም። እሷ የያዘችው ወንድ ቆንጆ ከሆነ ሌላ ወንድ መፈለግ ነው አይደለም እንዴ? እሷ የያዘችው ትዳር የሞቀ ከሆነ ሌላ ትዳር ይዞ የሞቀ ሕይወት እንዲኖረን ወደ እግዚአብሔር መጮህ ነው እንጂ በእሷ ትዳር ቀንቶ ትዳር መበተን ምን አስፈለገ? ዋጋ ትከፍላለህ። እኔ ግልጽ ልንገራችሁ፣ ዋጋ ትከፍላላችሁ። በወንድሞቻችሁ ላይ በእህቶቻችሁ ላይ መተት ድግምት የምታረጉ ሰዎች ዋጋ ነው የምትከፍሉት። ስር ነቀል የሆነ የሚያፈልስ ታሪክ ያለው ስራ እየሰራችሁ ነው። ዋጋ ትከፍላላችሁ። የሥላሴ ሕንፃ ላይ ድራማ የምትሰሩ ሰዎች ዋጋ ትከፍላላችሁ። ቀላል እንዳይመስላችሁ። የእግዚአብሔርን ልጆች ቤት መበጥበጥ ቀላል እንዳይመስላችሁ። ትዳር ማፍረስ ቀላል እንዳይመስላችሁ። ትዳር አፍርስ፣ ግደል፣ በትን ብላችሁ አጋንንት የምትልኩ የድንግል ማርያም ስም ይፋረዳቸዋል። የሥላሴ ስልጣን ይፋረዳቸዋል። የቅዱሳኑ ቃል ኪዳን ይፋረዳቸዋል። ቀላል እንዳይመስልህ። አሁኑ የግዳ ይቅርታ በልና ንስሐ ግባ። አሁኑኑ ይቅርታ ብለን የግዳ ንስሐ ብንገባ ነው የሚሻለው። አንተ በሰው ላይ መተት መትተ በሕይወት በደስታ አትኖርም። ከሲኦል የሚጠሩ አጋንንት ሶስት ናቸው። ሶስት አጋንንት ከሲኦል ይጠራል። አንደኛው ወደ ደብተራው የሚገባ ነው። ሁለተኛው ወደ አስመታቹ የሚገባ ነው። ሶስተኛው ወደ ተጠቂው የሚገባ ነው። እነዚህ ሶስት ሰዎችን ያጠፋሉ። ወንድምህን በአጋንንት አጥቅተህ የደስታ እንቅልፍ እተኛለሁ ካልክ ተሳስተሃል፣ ተሳስተሃል። ያንተ ልጆች ይጠፋሉ። በዛ ፈንታ ያንተ ህይወት ይጠፋል። ያንተ ህይወት ይበላሻል። ያንተ ትዳር ይበላሻል። እባካችሁ የቅናት ሰዎች፣ የዳቢሎስ ልጆች እባካችሁ እርማችሁን አውጡ። አብራችሁ ነው ከጠላቶቻችሁ ጋር የምትሞቱትና ወደ እግዚአብሔር ተመለሱ። ግደል ነው የተባልከው?
አይ ግደል ሳይሆን ላሰቃያት ነው።
ሰቃያት እንዲጣሉ ሁሌ እንዲደባደቡ ነው። ግን እሷ እምነቷ ከባድ ነው። እሷ እምነቷ ከባድ ነው በጣም። ሁሉም ይወዳታል እሷን፣ ሁሉም ይወዳታል። ሁሉም ነው የሚወዳት። መድኃኒዓለም ይወዳታል። አርሴማ ትወዳታለች። እኔ መሮኛል። በቃ መሰናበት ነው የምፈልገው። እንባ በልቶኛል። እኔ እንባ በልቶኛል።
አያችሁ፣ ጠላት ያመጣው ጣጣ ተመልከቱ።
በቃኝ። እኔ
ጠላት ያመጣው ጣጣ ትዳር በትን፣ ትሰቃይ፣ ትንገላታ፣ ሕይወቷ ይበላሽ፣ ሰላሟን ንጠቅ፣ በረከቷን ንጠቅ ነበር የተባለው። ከክርስቶስ ጋር ከሆናችሁ በመሰወሪያው ስልጣን ይሰውራችኋል። ጠላትማ ግደል፣ ጠላትማ አጥፋ፣ ጠላትማ በትን፣ ጠላትማ ሕይወቷ ይበላሽ ብሎ ልኮ ነበር እኮ። ግን ማን አዳናት? መድኃኔ ዓለም አዳናት። ቅድስት አርሴማ ሰማዕቷ የክርስቶስ አገልጋይ የክርስቶስ ሙሽራ በቀደመው ጸሎቷ፣ በቀደመው ታሪኳ፣ በቀደመው የአማላጅነቷ ጸጋ ትውልድ የምታስምረው ቅድስት አርሴማ
ሁሉን ነገር ታልፋለች።
ይኸው
እኔ አልቻልኳትም። በቃኝ፣ አሰናብተኝ፣ በቃኝ። እኔ አልቻልኳትም። እንባዋ በልቶኛል።
ትሰግዳለች።
በቃኝ። አዎ ትጸልያለች። ሰይጣን ስልጣን የለህም ትላለች። የማትለው ነገር የላትም። ልጇን ሁሉ ልጇን ራሱ አሟት ነበር ሰሞኑን። ጭንቅላቷን አሳመምኳት አውቄ። ግን እሷ ሁሉን ነገር ታልፋለች። የትም ሐኪም ቤት ይዤ አልሄድም፣ ይሄ የእሱ ስራ ነው ትላለች። በጣም ሃይማኖተኛ ናት። አትቻልም እሷ የትም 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 ብትሄድ እሷ
መዳን ትፈልጋላችሁ?
ከባድ ናት።
እስኪ መዳን የምትፈልጉ እጃችሁን ከፍ አድርጉ። እስኪ መዳን የምትፈልጉ
ልጄን
መዳን የምትፈልጉ ከሆነ ስገዱ። መዳን የምትፈልጉ ከሆነ ጸልዩ። መዳን የምትፈልጉ ከሆነ ትዕግስተኛ ሁኑ። መዳን የምትፈልጉ ከሆነ በጧት በማታ በሌሊት ቤተ መቅደሱን ተሳለሙ። ኑ። ሰማችሁ ያለው ትጸልያለች እ ትሰግዳለች እ ከዛስ ልጇ ብትታመም ታገሰች። የማን ስራ ስለሆነ? መዳን የምትፈልግ ከሆንክ ስገድ። መዳን የምትፈልግ ከሆነ ጸልይ። ጠንቋይ ቤት ዳቦ አዝለ ጠንቋይ ቤት አትሂድ። ዕጣን ይዘ ብር ቋጥረ ጠንቋይ ቤት አትሂድ። ጨሌ ቤት፣ አስማተኛ ቤት አትሂድ። ተናግሬያለሁ። እኔ ኃላፊነትን ተወጥቻለሁ። መዳን የምትፈልጉ ከሆነ እቤታችሁ ስገዱ። ቤተ ክርስቲያን መጥታችሁ ስገዱ። የንስሐ አባት ይኑራችሁ። መርጣችሁ የመቅደሱን አገልጋይ የንስሐ አባት ያዙ። ሁሉም መስቀል የተሸከመ ነው። የትኛው እንደሆነ አይታወቅም። መስቀል ከተሸከሙት መካከል፣ ከጠመጠሙት መካከል፣ ከአገልጋዮቹ መካከል ተኩላ ስላለ ምረጥ። የትኛው ነው የመቅደሱ አገልጋይ? መርጣችሁ አባቶቻችሁን ንስሐ አባት ይዛችሁ እየሰገዳችሁ እየጸለያችሁ እነሱን በጸሎት እንዲያግዟቸው አድርጉ። ቀና በል ትሄዳለህ።
ኧረ አዎ፣ እኔ መሮኛል። እሄዳለሁ።
ሕፃኗ የት አለች? ሕፃኗ ነይ ወደዚህ።
አለች።
ሕፃኗን አምጣልኝ፣ ወደዚህ ሕፃኗን አምጣልኝ። አንዳንድ ሰዎች አንተ አስማተኛ ነህ ይላሉ፣ መተተኛ ነህ፣ ደብተራ ነህ ይላሉ። የእግዚአብሔርን መንጋ ካጋንንት እስራት ማላቀቄ ደብተራ ከሆነ 10 እጥፍ ደብተራ ብሆን ይሻለኛል። የእግዚአብሔርን ሕዝብ ከአጋንንት እስራት መፍታት የምችል ከሆነ 1000 ጊዜ ደብተራ ብሆን ደስ ይለኛል። ለምንድን ነው አጋንንት ከሰው ላይ የምታስዋጥጠው ይላሉ። እንዲድኑ ስለምፈልግ ነው። እችኛዋ እናቷ ናት። እናትየዋ ብትድን ከሕፃኗ ላይ ያለው መንፈስ ካልተነሳ ምን ዋጋ አለው? ስለዚህ እስከ ህቅታ ድረስ እስከ ሞት ድረስ የእግዚአብሔርን ሕዝብ የእግዚአብሔርን መንጋ አገለግላለሁ። ጀግና የሆነ የሚያስቆመኝ የለም። ጀግና የሆነ የታጠቀ የሚያስቆመኝ የለም። እዚህ አውደ ምሕረት ላይ ብከለከል፣ እዚህ አውደ ምሕረት ላይ የማገልገል ብቃት ባይኖረኝ፣ ሳይንስ በፈጠረው ቴክኖሎጂ የእግዚአብሔርን ሕዝብ ላገለግል ዝግጁ ነኝ። ባይሆን ስስታችን፣ ስግብግብነታችን ያ ነው እንቅፋታችን እንጂ ሌላ ነገር የለውም። እግዚአብሔር ከሰጠ ማንም መንጠቅ አይችልም። እግዚአብሔር የሰጠህን ጸጋ ማንም ማጅራት መች ሊቀማ። ይሄ ሞባይል አይደለም፣ ሞባይል አይደለም። የእግዚአብሔር ስጦታ በእጃችሁ እንደጨበጣችሁት ስልክ ወይም በአንገታችሁ እንዳደረጋችሁት የወርቅ ሐብል አይደለም፣ ወይም በጣታችሁ ውስጥ እንዳጠለቃችሁት የወርቅ ሐብል አይደለም። የእግዚአብሔር ጸጋ በደምና በአጥንት ከሕይወት ጋር የተገመደ ነው። ስትሞት አብሮህ አይቀበርም ታሪክህ። እግዚአብሔርን ከሚመስሉ ልጆችህ ጋር ያልፋል። የመላከ መንክራት የመምህር ግርማ ወንጌል ያስተማሩት ትምህርት ይሄው ይሄን ታሪክ ወለደ። ይሄን ታሪክ ወለደ። መላከ መንክራት መምህር ግርማ ወንድሙ ቢሞቱ ልጆቻቸው አይሞቱም። የእሳቸው ልጆች ባይሞቱ ደግሞ የልጅ ልጆቻቸው አይሞቱም። የእግዚአብሔር ቃል አይቀበርም። ሐቀኛና እውነተኛ አገልጋይ ሆነ መታጨት አለብህ። ያለዛ አይቻልም። ስለዚህ ደብተራውን ከእውነተኛው ሰው መለየት ያቃታችሁ የዕውር ልጆች፣ የአባታችሁ የዳቢሎስ ልጆች ብትነቁ ይሻላችኋል። ብትነቁ ብትባትቱ ይሻላችኋል። ከሳሾች ብትነቁ ይሻላችኋል። ሰውን ከመክሰስ ይልቅ ራሳችሁን ብትከሱ ይሻላችኋል። የእግዚአብሔርን መንግሥት እንድታገኙ፣ የእግዚአብሔርን መንግሥት እንድትወርሱ ሰው ላይ ጣታችሁን ከመቀሰራችሁ በፊት ወደ ራሳችሁ ጣታችሁን ቀስሩ። ከሳሾች አንዳንድ ጊዜማ በጣም ነው የምመርቃችሁ ከተኛሁበት ስለምታነቁኝ። አንዳንድ ጊዜ የረሳሁትን ነገር ስለምታስታውሱኝ አንዳንድ ጊዜ ሳልወድ በግዴ እመርቃችኋለሁ።
ማንም ግን የጠራ አልሰማህም።
ምን አልከኝ?
አንተ ጮኻለህ፣ ማንም የሰማህ የለም።
ይኸው ጋሽ ዳቢሎስ እንኳን ይኸው፣ ጋሽ ዳቢሎስ እንኳን ይኸው።
ሁሉ ባለ ሀሳብ ነው።
ስለዚህ ንቁ፣ እንንቃ። አሁን አጋንንት በኪሳችን እንደ ሳንቲም ይዘን እየዞርንን ያለን፣ እንደ ሳንቲም አጋንንት፣ ሰው አጋንንት በኪሱ ይዞራል፣ ይዞ ይዞራል። መስተፋቅሩን በኪሱ፣ አስማቱን በኪሱ፣ ሰልብናውን ሰላቢውን በኪሱ ይዞ ይዞራል። ስለዚህ እንንቃ። ነይ ወደዚህ ምጣ፣ ነይ ወደዚህ ምጣ፣ እማ ና ወደዚህ፣ ነይ ወደዚህ በል አንሳ፣ አንሳ። እግዚአብሔር ይገስጽ። ስነ ስርዓት ያዝ፣ ስነ ስርዓት ያዝ።
እኔ ልጇ ጋር የለውም፣ ራሷ ጋር ሆኜ ነው። እኔ ራሷ ጋር ነኝ ያለሁት፣ ልጇ ጋር አይደለሁም። ግን አሰቃያቸዋለሁ።
እንዴት ነው የምታሰቃያት?
አጣላቸዋለሁ። በቃ ከባሏ ጋር ጨቃጭቃታለሁ።
ከልጇ ላይ ሁነ ልጅቷን ታሳምማለህ? ማን ነው ከእናቷ ላይ ሁነ ልጅቱን ታሳምማለህ?
አዎ እንደዛ ነው። እሷ ልጇ ጋር አይደለሁም ያለሁት፣ ግን ከባሏ ጋር እጣላታለሁ። ግን እሷ ታውቃለች፣ እሱ ነው ትላለች። በቃ ምንም አትልም፣ ዝም ብላ ታልፋለች። ባሏ ራሱ የዋህ የዋህ ታጋሽ፣ ፈጣሪውን የሚፈራ፣ ውይ ፈጣሪያቸውን
እንደዚህ አይነት ሰው ሲሆን ነው ከመከራ መዳን የሚቻለው። በል ተዘጋጅ፣ አፍ ላይ ቶሎ በል። በስላሴ ስልጣን፣ በስላሴ ስልጣን በል።
የት ልግባ? እሺ?
አይ ወደ ገነት እሰድሃለሁ፣ ወደ ገነት እሰድሃለሁ። ትቀልዳለህ እንዴ? አሁን ተዘጋጅ። በስላሴ ስልጣን በል።
በስላሴ ስልጣን ሁላችንም ሲኦል ታስረናል።
ሁላችንም ሲኦል ታስረናል። በቅዱስ ሚካኤል ስም፣ በአባ ሳሙኤል ስም
በቅዱስ ሚካኤል ስም፣ በአባ ሳሙኤል ስም ለዘላለም ሲኦል ታስረናል።
ለዘላለም ሲኦል ታስረናል። በመጥምቀ ዮሐንስ ስም፣
በመጥምቀ ዮሐንስ ስም፣ በወላዲት አምላክ ስም ላንመለስ ሲኦል ታስረናል።
በወላዲት አምላክ ስም ላንመለስ ሲኦል ታስረናል በል። ሶስት የጮና ልቀቅ፣ ቶሎ በል።
ኦይ!
እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ቀለለሽ?
እስኪ እግዚአብሔር እልል ብለሽ አመስግኙ። እንዲህ መዳን በጣም ነው ደስ የሚለው። በእውነት እንዲህ መዳን በጣም ደስ ይላል። እንዲህ መፈወስ፣ እንዲህ በእግዚአብሔር እጅ መዳበስ። እኔ በእርግጥ እዚህ ጋር የምታዩ ሰውዬ ሰራተኛ ነኝ፣ ሎሌ ነኝ እንጂ በብቃት አይደለም። ማን ነው ባለብቃቱ? እስኪ እግዚአብሔርን አመስግኑት። ግን እግዚአብሔር ይስራባችሁ ሰዎች። እግዚአብሔር በእናንተ ላይ ስራ ይስራ። እግዚአብሔር በእናንተ ላይ ህዝቡን ያገልግል። እንዲህ ነው መታደል ነው። ይሄ እንቁ የቤተ ክርስቲያን ሀብት ነው። አብዛኛው ትውልድ የሚጠላው ይሄ ግን እንቁ የቤተ ክርስቲያን ሀብት ነው። እግዚአብሔር ይጠብቅሽ። ጸሎት አድርጊ። ምንድን ነው አንተ?
አንድ ርቢ።
ምን?
አንድ ርቢ።
ምን ማለት ነው? አንድ ርቢ?
አንድ ርቢ ነኛ።
ምን አርግ ተብለህ ነው አንድ ርቢ?
ግደል።
አንድ ርቢ ማለት ሰው ነው አጋንንት ነው?
አጋንንት።
ከምንድን ነው የመጣችሁት?
ተልኬ ነው ግደል ተብዬ።
ተልከህ ነው?
አዎ።
ከየት ነው የወጣኸው? ከየት ነው የመጣኸው? አንተ አንደርቢው ከየት መጣ?
ተያብር ተዜናጋ።
ከምን መጣ?
ተያብር ተዜናጋ ነው።
ከሲኦል ነው የመጣኸው? ከምን ነው የመጣኸው?
ተዜናጋ ነው። ልከውኝ ነው።
ምን አርጋት ብለው ላኩ?
ግደሏት በ3 ቀን ተብዬ ነው።
ዛሬ ስንተኛ ቀናችሁ ነው ወደ እሷ ከገባችሁ?
4 ቀናችን ነው። ሚካኤል ይወዳታል፣ እየጠበቃት ነው። በጣም ትጸልያለች። አባቷ ይጸልያል።
እስኪ ቅዱስ ሚካኤልን አመስግኑት፣ በደንብ አመስግኑት እስኪ። ይበቃዋል። ቅዱስ ሚካኤል ስለሚጠብቃት እስኪ እልል ብለህ አመስግነው።
አልልም።
ለምን?
እየጠበቃት ነው።
እኮ እሷን ስለጠበቀ አመስግናት፣ አመስግነው።
አላመሰግንም።
ምን ነው?
አቃጥሎኛል፣ በሰንሰለቱ በልቶኛል።
ልትገላት ነበር ያሰብከው?
አዎ፣ በ3 ቀን ነበር ገደል አባቷ እንዲናደድ የተባሉት። አባቷ ሃይማኖተኛ ነው፣ ጸላይ ነው። ልጅቷ ጸላይ ነች። እንደተንገበገው ሰው ሳይሰማት ነው እኮ የምትጸልየው።
አባቷን ለመጉዳት ነው ልጅቷን የምትገለው?
አዎ፣ አባቷ እንዲጎዳ አባቷ እንዲነቀል ነው።
ወይ ሰው እንዲሁ ምን አይነት አስተሳሰብ ነው እናንተ? እንዲሁ ቀለናል እናንተ፣ እንዲሁ ተዋርደናል፣ እንዲሁ ባዶ ቀፏችን ይቅር። አሁን ይቺ ሕፃን ምን አደረገች? አባት በበደለ እሺ፣ እርስ በርሳችን ልንጣላ እንችላለን። ግን ለምንድን ነው መገዳደላችን? ያውም በጠላት እጅ። እውነቴን ነው የምላችሁ፣ ቅድም ተናግሬያለሁ። ይሄ አንደርቢ ወደ ደብተራው ገብቷል። ቅድም ነግሬያቸዋለሁ። ይሄ አንደርቢ ወዴት ገብቷል? ወደ ደብተራው ገብቷል። ከዛስ ያስመተተው አካል ላይ ገብቷል። እሷ ትድናለች። ቀኑን ጠብቆ ይደፋዋል። እሱ ንስሐ ካልገባ፣ ወደ ቤተ ክርስቲያን ካልመጣ፣ ጸበል ካልተጠመቀ ቀኑን ጠብቆ ይደፋዋል። ቀላል እንዳይመስላችሁ። አላወቅም፣ አላወቅንማ፣ አላወቅንም። ስትላኩ ወደ እሷ ብቻ ነው የገባኸው?
ከነ አባቷ ጭምር ነው ግደል የተባልኩት። አባቷን ብገድል እሷ ታስቀምጠንም ብለው ነው።
አባቷ አሁን
ተመሺ ነች።
አባቷ እዚህ አለ። የሰው ስም አትጥራ። አባቷ እዚህ አለ?
የለም፣ ገጠር ነው፣ ክፍለ ሀገር ነው እሱ።
አሁን
አሸሽ ነው የላከው እኮ።
ከአባቷ ላይ አንሳ፣ በአየር ላይ
አላነሳም። እሱማ ይቃጠል።
ምን ይበል?
እሱማ ይንገብገብ ይናደድ። አላነሳም ከሱ ላይ አለቅም እኔ።
አያችሁ፣ እግዚኦ! እኔ እንዲያው ሳስበው ይደክመኛል ሁሉ፣ በቃ ሳስበው ተስፋ ሁሉ ያስቆርጠኛል። የሰው ልጅ ሕይወት መጨረሻው ምን ላይ እንደሆነ ያሳዝናል። በልሽ ከአካሉ አውጣና ግንባር ላይ ሁን በኢየሱስ። አሁን እኔ መች ልቀቅ አልኩ? የአባቷን ሳታነሳ በአንተ ይሁን እንዲሁ በቀላሉ አይለቅህም። እሺ፣ ከሰውነት ውጣና ግንባር ላይ ተለበል።
ግንባሯ ላይ ብቻ ነኝ ያለሁት።
በኢየሱስ ክርስቶስ ስም በል።
በኢየሱስ ክርስቶስ ስም
ስራዬን አቆማለሁ።
ስራዬን አቆማለሁ።
ግንባር ላይ ታስረናል።
ግንባር ላይ ታስረናል።
ጸጥ በል አሁን የምትለው በል፣ ጸጥ በል። እቀጠቅጣለሁ ያለዛ አቁም። በቃ ከዚህ በኋላ አባቷ ላይ ያለውን ስታነሳ ከነ ሰራዊት ሲኦል ትገባለህ። ተግባባን? ተግባባን? ተነስ፣ ዞር በል። አንተ ምንድን ነህ? ና ወደዚህ፣ ና ወደዚህ። ምንድን ነህ አንተ? ምንድን ነህ? ምንድን ነህ ያልከው? ምን ምን ናችሁ? እሺ፣ እሺ፣ እሺ። ምን ነው በዝታችሁ ወደ እሷ ገባችሁ? አያችሁ፣ ብዙ ነው፣ ብዙ ነን። አንዳንድ ሰዎች ምን ይላሉ? እድሜ ልካቸውም በቤተ ክርስቲያን ውስጥ አጋንንት ሲያወጡ የሚኖሩ ሰዎች አስማተኞች ናቸው። ምኖች ናቸው? እድሜ ልካቸውን ስራ አድርገው ይዘውት፣ አጋንንት ማውጣትን ስራ አድርገው ይዘውት እንዲህ አይነቶቹ ሰዎች አስማተኞች ናቸው። ሰውና አጋንንት ተለያይቶ አያውቅም። ሰውና ምንድን እንደ ጸጋ ቆጥረውታል ከአጋንንት ጋር መኖር። የቀደሙት አባቶች እያሉ ታሪክ እየጠቀሱ እከሌ ከአጋንንት ጋር ነበረ፣ እከሌ ከአጋንንት ጋር። አዎ፣ ጻድቁ አባታችን አቡነ ተክለ ሃይማኖት አጋንንት እየተዋጋቸው ኑረዋል፣ አንድ እግራቸው እስከሚቆረጥ ድረስ። ግን የጠላትን ኃይል አስረው ነው የሄዱት። የጠላትን ኃይል እሳቸው ብቻ ሳይሆኑ የልጅ ልጆቻቸው እንዲያዋርዱ አድርገው ነው የሄዱት። ይሄው እስካሁን ድረስ ቆሪጥ እየተባለ ይጠራል። ጻድቁ አባታችን በጸሎታቸው የቆረጡት አጋንንት ማለት ነው። ታዲያ አቡነ ተክለ ሃይማኖት አጋንንት አሸንፏቸው ነው እንደ የኖሩት? ክርስቶስ ሰምራ በአጋንንት ተፈትናለች። ግን ክርስቶስ ሰምራ የአጋንንት እስረኛ ሆና ነው የሞተችው። አጋንንትን አሸንፋ መንፈሳዊ ክንፍ አውጥታ የጽድቅ ስራ ሰርታ አክሊል ተሸልማ እኮ ነው የሄደችው። የዳቢሎስ ልጆች አጋንንት ጋር መኖርን ሀብት አድርጋችሁታል። በጣም ከባድ ነው። በልሺ ምን ምን ናችሁ?
አይነ ጥላ።
ሆዷ ውስጥ የገባችሁ አላችሁ? በምን በምግብ የገባችሁ? በምንድን ነው የገባችሁት?
በምስር ወጥ።
በምስር ወጥ ለመግደል ነው?
ለማሳበር ነበር።
አብዳለች ታዲያ?
አላበደች። አርሴማ አርሴማ እያለች።
አርሴማ ማናት?
ባለ ዘንባባ።
አርሴማ የምትባል?
አዎ፣ ሰማዕቷ ቅድስት አርሴማ ትላለች እሷ።
ትላለች።
አዎ።
እና ምን ተፈጠረ ታዲያ እንደዚህ በማለቷ?
ዳነች፣ አዳነቻት። ግን ያው ትለቃለች፣ እኛ ደግሞ ይታደሳል እንመጣለን።
የምትታደሰው ደብተራው ነህ?
መተት ነው። ልብሷም አለ፣ የተቆረጠ ልብስ አለ፣ እስክሪብቶ አለ።
በእስክርቢቶም ገብታችኋል፣ በልብስም ገብታችኋል።
አዎ፣ በልብስ።
በወዟ።
አዎ፣ ልብስ ተሰጥተው ከቤቷ ወስደን ቆርጠን እጇን በልብሷ ገባን።
እሺ።
በእስክሪብቶ assignment ስሪልን ብለን እስክሪብቶ ሰጣቻት ጓደኛዋ።
እሺ።
ከዛ በእስክሪብቶ ላይም አስደገመችባት።
ሴቱ ህውከት፣ ወንዱ ህውከት። ሴቱ የሰይጣን የዳቢሎስ ወዳጅ፣ ወንዱም የሰይጣን የዳቢሎስ ወዳጅ። የትኛው ነው ቆይ የእግዚአብሔር ፍቅር አገብሮት ክርስቶስ ክርስቶስ የሚለው? የትኛው ቆይ የትኛው ትውልድ ነው ወላዲት አምላክን እየጠራ ከድንግል ማርያም መቀነቷን ይዞ የቀሚሷን ጫፍ ይዞ አልላቀቅም ያለው የትኛው ትውልድ ነው? ግማሾቻችን ከአጋንንት ጋር ነው እየኖርን ያለው። የተፈጠረው ነገር ምንድን ነው ታዲያ በእሷ ህይወት ውስጥ?
ምንም፣ እሷ አትመረቅም ተብሎ ነበረ። ሰማዕቷን ይዤ አታሳፍረኝም ብላ ልጅቷ ሰንበት ትምህርት ቤት ነበር የምታገለግለው። እያስገዘተች ጧፍ እጇ ላይ እያሰረች አንገቷ ላይ እያሰረች ተመረቀች።
ጧፍ እጅ ላይ ማሰር እግር ላይ ማሰር አዲስ ነገር ሆኖ ሳይሆን ጧፉ ሁልጊዜም ለቤተ መቅደስ መባ ሆኖ የሚቀርብ ስጦታ ስለሆነ ያ ሀብት ማንም አይጠቀምበትም። የኢትዮጵያ ኦርቶዶክስ ተዋሕዶ ሀብት ነው።
ያ ጧፍ ደግሞ ጧፉን የሚሰሩት አንዳንድ ሰዎች መንፈሳዊያን ናቸው፣ ጸሎተኞች ናቸው። ጧፉ ሲመረት የማን ሀብት ተብሎ እንደተመረተ ስለሚታወቅ እጃችን ላይ ብናስረው፣ እግራችን ላይ ብናስረው ንብረትነቱ የማን ነው? ከቤተ ክርስቲያን ውጭ ሆነ ከቤተ ክርስቲያን ውስጥ ሆነ ንብረትነቱ የማን ነው? ሀብትነቱ የማን ነው? ለማን ነው የሚሰጠው? የእግዚአብሔር ነው። ስለዚህ አጋንንት አይወዱትም። በተለይ ከዚህ ቤተ መቅደስ ውስጥ ያለው ካህኑ የባረከው ከሆነ ደግሞ በጣም ከባድ ነው የሚሆነው። ህልመ ሌሊት የሚመታችሁ፣ የወር አበባ በርከት አድርጎ የሚፈሳችሁ፣ ዝሙት፣ ሴሰኝነት የሚያስቸግራችሁ በሶስት ዘርፍ ሶስት አድርጋችሁ ትጎነጉኑትና ለአባቶቻችሁ ሰላም ለኪ ይደግሙበታል። ያ ሰላም ለኪ የሚጸልየው ሰውዬ ግን መታወቅ አለበት። መተት አድርጎ ደግሞ እንዳይሰጥህ። አሁን እኮ ማንንም ማመን አልቻልንም እኮ፣ አስቸጋሪ እኮ ነው። ስለዚህ ሰላም ለኪ የተጸለየበት ጧፍ ወገብሽ ላይ ስታስሪ የሾተ ላይ መንፈስ ካለ፣ የአይነ ጥላ መንፈስ ካለ፣ የወር አበባ በየጊዜው በየ15 ቀኑ እየመታ የሚያስቸግርሽ ከሆነ ቀጥ ብሎ ይቆማል። እንዲያውም በቅዱሳን ስም ነው የሚቋጠረው። አንዳንዱ በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ስም፣ በድንግል ማርያም ስም እየተባለ ይቋጠራል፣ ይጎነጎናል። እኛ ገሮች ከሆንን የቅዱሳኑ ስም ጧፉ ላይ ይቀመጣል። ስማቸው ይጻፍና ይቀመጣል። አጋንንት በሚያውቀው እኛ በእምነት በምናየው ያ ህልመ ሌሊት ለሚመታቸው ወንዶች፣ ዜኒት ለሚያስቸግራቸው፣ የወር አበባ እያጨቀየ ዘላለም የወር አበባ የሚያስቸግራቸው፣ የማህፀን በሽታ ያለባቸው ይሄንን ወገባቸው ላይ ቢያደርጉ መድኃኒት ነው። ምንድን ነው እንግዲህ? አስማተኛ ደብተራ የተባልኩት ሰውዬ ይኸው እውነተኛውን መድኃኒት ነገርኳችሁ። ተጠቀሙበት፣ ተጠቀሙበት። ይሄ የቤተ ክርስቲያን ሀብት ነው። በቃ የምን ሀብት ነው? የቤተ ክርስቲያን። መናፍቃን ቢመጡ፣ አሁን መናፍቃን ቢመጡ ንብረታችን ነው፣ አያውቁትም እነሱ። ነጠላው የኛ፣ እሻሹ የኛ፣ መቋሚያው የኛ፣ ጸናጽሉ የኛ፣ መስቀሉ የኛ፣ ጧፉ የኛ፣ ዘቢቡ ዕጣኑ የኛ፣ ስንዴው መገበሪያው የኛ። ሀብታም ናት እቺ ቤተ ክርስቲያን፣ ባለጸጋ ናት። መሰረታዊ የሆነ ሀብቷ ዳስሶ የማን ንብረት ነው ቢባል ይሄ የቤተ ክርስቲያን ንብረት ነው የሚለው ሀብቷ ነው። ተጠቀሙበት። ስለዚህ መተቱባት። በምን ተያዛችሁ አሁን እናንተ? በጧፉ።
ትጸልያለች፣ እሷም ትሰግዳለች።
ትለቃላችሁ።
እኛ እኮ እንለቃለን፣ ግን ስንታደስ ነው የምንገባው። ልጅቷ ታሳድሳለች።
እሺ፣ ዋናው ደብተራ ግንባር ላይ ትሆናለህ። ዋናው በል ግንባር ላይ ሁን። በኢየሱስ ክርስቶስ ስም በል።
በኢየሱስ ክርስቶስ ስም።
ዋናውን ብቻ ነው፣ አንድ ፍሬ ነው ማስራ፣ አንድ ብቻ ነው ግንባር ላይ። በድንግል ማርያም ስም።
በድንግል ማርያም ስም።
ግንባር ላይ ታስሬያለሁ። ግንባር ላይ ታስሬያለሁ በል።
ግንባር ላይ ታስሬያለሁ።
በኢየሱስ ክርስቶስ ስም።
በኢየሱስ ክርስቶስ ስም።
ግንባር ላይ ታስሬያለሁ።
ግንባር ላይ ታስሬያለሁ።
ሰራዊትን አዘጋጅ። አፍ ላይ አይነ ጥላ፣ ቡዳ፣ ጠቋር፣ ወሰንጋላ፣ ዳልሞቴ፣ ሻምበሶ፣ ሁላችሁም የዛር ቡዳ አፍ ላይ ትልብል ሰራዊትን ሰብስብ። በአየር ላይ ያለህ የአየር አይነ ጥላ፣ የአየር አጋንንት ግባ፣ ሳብ። በአየር ላይ ሆኖ የሚቆጣጠረውን የአየር አጋንንት ሳብ፣ ፈጠን በል፣ ሰብስብ ሰራዊትን። መተት ብቻ አንድ ብቻ ትቀመጣለህ። ሎሌ ሆነህ ማለት ነው። አፍ ላይ ነው። በአብ በወልድ በመንፈስ ቅዱስ ስም።
በአብ በወልድ በመንፈስ ቅዱስ ስም።
ለዘላለም ሲኦል ታስረናል።
ለዘላለም ሲኦል ታስረናል።
በድንግል ማርያም ስም።
በድንግል ማርያም ስም።
በቅዱስ ሚካኤል ስም።
በቅዱስ ሚካኤል ስም።
ላንመለስ ለዘላለም ሲኦል ታስረናል።
ላንመለስ ለዘላለም ሲኦል ታስረናል።
በአባ ሳሙኤል ስም።
በአባ ሳሙኤል ስም።
በመጥምቀ መለኮት በቅዱስ ዮሐንስ ስም።
በመጥምቀ መለኮት በቅዱስ ዮሐንስ ስም።
ሁላችንም ሲኦል ታስረናል በል።
ሁላችንም ሲኦል ታስረናል።
ሶስት የጩን አልቀ ተለበል። እግዚአብሔር ይገስጽህ። እግዚአብሔር ይጠብቅሽ። እግዚአብሔር ይባርክሽ። መሰራት እግዚአብሔር። ማነው ስምሽ? ማነው ስምሽ?
በእምነት።
ብዙ ጊዜ ነው ካመመሽ? በይ ጸሎት አድርጊ። የሚታደስ መንፈስ አለ። የሚታደስ መንፈስ ስላለ ስግደት መስገድ አለብሽ። አሁን ዋናው ደብተራ እዚህ ላይ ታስሯል። ዋናው ደብተራ የሚታደሰው መንፈስ ሲቆም አብሮ ከሰራዊቱ ጋር ይሰናበታል ማለት ነው። እሺ፣ እግዚአብሔር አምላክ አንቺ ጋር ና፣ ወደዚያት ና። ምንድን ነው? ምን
ትብትብ።
ትብትብ ጉድ ነው። ትብትብ አለ ደግሞ ይሄ ትብትብ። አንተ ምንድን ነህ?
ትብትብ።
የምን ስም ነው ትብትብ?
ገብቼ ሁለት
ምንድን ነህ?
አስተበተብኩባቸው።
በባልና በሚስት ውስጥ ገብተህ
ሁሉ ጊዜ 5 ዓመት እደበድባለሁ የተመሳሰልኩኝ።
ከቤታቸው እንጀራ እየበላህ ነው የምተበትበው?
አረቄም እጠጣለሁኝ። ባሏ በጸሎት ያቃጥለኛል። ጸሎት አስጀመራት፣ አስለቅሳታለሁ፣ አስከፋታለሁ። ስትለብስ አልወድም። ቤተክርስቲያን ስትመጣ አስለቅሳታለሁ። ጊዮርጊስ ደጅ ስትገባ፣ ግቢ ስትገባ አስለቅሳታለሁ።
ትብትብ ነህ አንተ።
አዎ።
ከቤታቸው ትገባለህ፣ ተብታቢው
በአየር ላይ
ትልካለህ።
እልካለሁ።
ስንት ዓመት ነው የተበተብክባቸው?
6 ዓመት ከ6 ወር።
ምን ምን አድርገሃል? አሰቃይተሃቸዋል?
ባሏን እመታለሁ። በቃ ተመሳስዬ አንቺ ተምትመችኛለሽ እላለሁ። እኔ ተመሳስዬ እመታዋለሁኝ። ከዛ ደግሞ ስታወቃት እሷ እዚህ ሚካኤል ትመጣና ለሚካኤል አሳልፋ ትሰጠኛለች። ሚካኤል እኔ ምን አደረኩኝ? እኔ ምን አደረኩኝ ነው ትለኛለች፣ ታሰቃየኛለች። እዚህ ትመጣለች፣ ታቃጥለኛለች። ጊዮርጊስ ደጅ ትሄዳለች፣ ታቃጥለኛለች። እናቷ ለገብርኤል ትሰጠኛለች። አመቷ ለገብርኤል ሰጠችኝ፣ አባቷ ለጊዮርጊስ ሰጠኝ፣ አሰሩኝ። አሁን እንኳን መደብደብ ትቻለሁ። ሲብስብኝ ብቻ አንዳንዴ እመታዋለሁ እንጂ በጸሎት ያቃጥለኛል። ቤት ውስጥ ጸሎት ሲያደርግ ይከፋኛል።
አጋንንት ነህ? አጋንንት ነህ ወይ? አጋንንት ነህ? በኢየሱስ ክርስቶስ ስም ተናገር። አጋንንት ነህ ወይ?
አጋንንት።
እና ምንድን ነህ?
እኔማ ሰው ነኝ እንጂ።
እኮ አሁን አንተ አጋንንት ሆነህ ነው የምተበትበው ወይስ ሰው ሆነህ ነው የምተበትበው?
ሰው ሆኜ ይዤ እሄዳለሁ። በቃ በአየር ላይ በቃ እመጣለሁ፣ እረብሻቸዋለሁ፣ አጣላቸዋለሁ።
እንዴት ሰው በአየር ላይ ይመጣል?
በቃ በአየር ላይ እልካለሁ፣ ጠንቋይ ቤት እልካለሁ፣ ጠንቋይ ቤት።
የምትልካቸው ምንድን ናቸው? የምትልከው ምንድን ነው?
ጥላት።
እሺ።
መስተፋቅርም አለ። መስተፋቅርም አንድ ላይ ይሰራል፣ ያግዘኛል። በቃ ሰይጣን።
እሺ።
ናና እኛ ስራችን እንደዚህ ነው፣ ማጣላት ነው። ተጎረቤቶቿ ታጣላት።
አጋንንት ናችሁ እናንተ ሁሉ የምታጣሉት?
አይነ ጥላም አለን፣ እናበሳጫቸዋለን፣ እናጣላቸዋለን።
በል ከሰውነት ውጣ፣ ከሰውነት ውጣና አፍላይ ቶሎ ተዘጋጅ። ትሄዳለህ፣ ትቆያለህ፣ ትሄዳለህ፣ ትቆያለህ።
ለመድኃኒዓለም ነበር ያልኩት፣ አቆሽሽኳት።
በል አፍላይ ቶሎ ተዘጋጅ። በኪዳነ ምሕረት ስም ተዘጋጅ። ሰብስብ ሰራዊቱን። በኪዳነ ምሕረት ስም ተዘጋጅ።
አንሰና ቀጠለች።
በል ተዘጋጅ። አፍላይ አፍላይ ሁላችሁ ከልቧ አውጣ፣ ከአእምሮ አውጣ፣ ከሰውነቷ ከአካሏ አውጣ። ቶሎ ከህይወቷ አውጣ። ቶሎ አፍላይ
አለን ባሏም አለን።
አምጣ ባየር ላይ ቶሎ በል፣ ባየር ላይ አምጣ። ሳብ ባየር ላይ ፈጠን በል ፈጠን በል ሳብ ሳብ አፍ ላይ ሰብስብ ሰብስብ። ከባለቤቷ ላይ ያላችሁ ሁሉ በኢየሱስ ክርስቶስ ስም ታስራችሁ አፍ ላይ ቶሎ በድንግል ማርያም ስም ታስረናል። መተት፣ አይነ ጥላ፣ የቡዳ መንፈስ ሁላችሁም ተዘጋጅ። አፍ ላይ ሁን፣ አፍ ላይ ሁን አልኩ። ስርዓት አይናትሽ በቃ አፍ ላይ ሁን። በኢየሱስ ክርስቶስ ስም ሁላችንም ለዘላለም ሲኦል ታስረናል። በል።
ሁላችንም ለዘላለም ሲኦል ታስረናል።
ለዘላለም ሲኦል ታስረናል። በቅዱስ ዮሐንስ ስም፣ በቅዱስ ዮሐንስ ስም፣
በቅዱስ ዮሐንስ ስም፣ አባ ሳሙኤል ስም ሁላችንም ሲኦል ታስረናል።
በአባ ሳሙኤል ስም ሁላችንም ሲኦል ታስረናል። በል። በስላሴ ስልጣን፣ በድንግል ማርያም ስም ሁላችንም ሲኦል ታስረናል።
በስላሴ ስልጣን፣ በድንግል ማርያም ሁላችንም
ሶስት የጩና ልቀቅ። ቶሎ በል።
ወየው ወየው ወየው!
እግዚአብሔር ይገስጽህ። ተነሽ፣ ብድግ፣ አይዞሽ፣ ብድግ። ጥሎ ነው የሚሄደው። እንደዚህ ጥሎ ይሸሻል። የጸሎት ውጤት ከዚህ ነፃነት ያደርሳል፣ ከዚህ ሰላም ያደርሳል። ያስተማረንና የመከረን የአባቶቻችን አምላክ ቅዱሱ እግዚአብሔር ስሙ የተመሰገነ ይሁን። እግዚአብሔር ሆይ ማረኝ ማለት።